ሰላም፣ መምህር ምንተስኖት አበበ ነኝ። በዛሬም ትምህርታዊ ፕሮግራም የያዝኩላችሁ የአካባቢ ሳይንስ የአምስተኛ ክፍል ምዕራፍ 4 ማህበራዊ አካባቢ ክፍል 2 ነው ማለት ነው። የመጨረሻውን ክፍል ነው ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ። ፕሮግራሜ ለብዙ ተማሪዎች እንዲዳረስ subscribe እና share በማድረግ የበኩሎትን አስተዋጽኦ ያድርጉ። አመሰግናለሁ። እሺ፣ እንግዲህ በክፍል 1 ፕሮግራሜ የባህል ብዝሃነት በኢትዮጵያ፣ ዋና ዋና የቋንቋ ቤተሰቦች በኢትዮጵያ እንደዚሁም ባህላዊ ቅርሶችን በኢትዮጵያ ለማየት ሞክረናል። በዛሬውም ትምህርታዊ ፕሮግራሜ ባህላዊ እና ዘመናዊ ተቋማትን፣ የባህል ብዝሃነትን፣ እነዚህ ከስር የተዘረዘሩትን ርዕሶች ለማየትና ምዕራፉን ለማጠቃለል እንሞክራለን ማለት ነው። እሺ፣ ባህላዊና ዘመናዊ ተቋማት። የባህል ተቋማት ባህላዊ፣ ሳይንሳዊና አካባቢያዊ እውቀትን በመጠበቅ፣ በመተርጎምና በማሰራጨት እንዲሁም ተጓዳኝ የባህል፣ የታሪክ፣ የሳይንስ፣ የአካባቢ ገጽታዎች ዜጎችን ለማሳወቅና ለማስተማር የታቀዱ ተግባሮችን ለማስተዋወቅ እውቅና የተሰጣቸው ተልዕኮ ያላቸው ተቋማት ናቸው። እነዚህ ተቋማት በማህበረሰቡ የተቋቋሙና በማህበረሰቡ ውስጥ ጉልህ ተግባራትን በማከናወን የሰዎችን የጋራ እንቅስቃሴ፣ የሰዎችን ግንኙነት ለማጠናከር የተደራጁ ተቋማት ናቸው። ሰዎች በሀዘን፣ በደስታ ጊዜ በጋራ የሚከናወኑ ጠቃሚ ማህበራዊ እሴቶችን በተቋም ውስጥ ያካትታሉ። ለምሳሌ እድር፣ እቁብ የመሳሰሉት ባህላዊ ተቋማት ናቸው። ባህላዊና ዘመናዊ ተቋማት ለምሳሌ ከባህላዊና ዘመናዊ ተቋማት ውስጥ የሚካተተው እድር ነው። እድር ሰዎች በበጎ ፈቃደኝነት የሚመሰርቱት ማህበራዊ ተቋም ነው። በሀዘን ጊዜ ሀዘንተኛውን ማጽናናት፣ የቀብር ስርዓት ማስፈጸም፣ እንግዳን ተቀብሎ መሸኘት የእድር አባላት የሚያከናውኑት ተግባር ነው። እቁብም ልክ እንደዛው ባህላዊ ተቋም ነው ማለት ነው። ደግሞ ሌላኛው የአካባቢያችን ሰዎች የሚረዳዱበት ማህበራዊ ተቋም ነው። ሰዎች ከገቢያቸው ቆጥበው ገንዘብ በማዋጣት በየጊዜው ለአባላቸው በእጣ ወይም በትብብር መልክ ገንዘብ የሚያበድሩበትና የሚመደሩበት ማህበራዊ አገልግሎት የሚሰጥ ተቋም ነው። የእቁብ ገንዘብ ለተፈለገው አገልግሎት የሚቆጥቡት እሴት ነው ማለት ነው። ባህላዊ የህክምና ተቋማት እንግዲህ ሀገራችን ውስጥ ዘመናዊ የህክምና ተቋማት ከመመስረታቸው በፊት ሀገር በቀል የሆኑ እውቀታችንን ተጠቅመን የህክምና አገልግሎት እናገኝ ነበር ማለት ነው። በዚህም በህክምና አገልግሎት ውስጥ የምንጠቀማቸው ለምሳሌ ጤና አዳም ቅጠሉም ሆነ ፍሬው ለጉንፋን፣ ለሆድ ህመም፣ ለመተንፈሻ ቧንቧ፣ ለቁርጥማት፣ ለሌሎች ህመም ፈዋሽ መድኃኒት ነው። ነጭ ሽንኩርት ለጨጓራ፣ ለመተንፈሻ አካል ህመሞች ፈዋሽ ነው። ደግሞም በሰውነት ውስጥ እንዲዘዋወር ደምን በሰውነት ውስጥ እንዲዘዋወር ምግብ በደንብ እንዲሸረሸር ያደርጋል። ቀበርቾ ስሩን በመቀጥቀጥ ለድንገተኛ ህመም፣ ለውጋት ወዘተ ፈዋሽ ነው። ኮሶ ፍሬውን ወይም ቅጠሉን ለኮሶ ትል በሽታ ፈዋሽ መድኃኒት ነው ማለት ነው። ብሳና ቅጠሉ ለወባ በሽታ መድኃኒት ያገለግላል። የወባ በሽታን ይከላከላል። ሽፈራው ወይም ደግሞ የሞሪንጋ ቅጠል የምንለው በተለምዶ እስካሁን ድረስ በዓለም ዙሪያ የሽፈራው እያንዳንዱ ክፍል ሙሉ በሙሉ በተለያየ መልኩ ለመድኃኒትነት ይውላል። ለምሳሌ ለደም ማነስ፣ ለጉበት ችግር ለማከም ያገለግላል። ሳማ ቅጠሉ ስሩና ዘንግ መሳይ ቀጫጭን ግንዱ ለኩላሊት፣ የደም ስኳር ለመቀነስ፣ ለምግብ መፈጨት፣ የሰውነት ክፍሎች ለመሳሰሉት በሽታዎች መድኃኒት ያገለግላል። ዳማከሴ ደግሞ ቅጠሉን በመጨቅጨቅ በማሽተት ወይም ቅጠሉን በውሃ አፍልቶ በመታጠብ ወይም በመጠጣት የምች መድኃኒት ሆኖ ያገለግላል ማለት ነው። እሺ፣ ሌላው እንግዲህ ባህላዊ የውበት መጠበቂያ ተቋማት ናቸው። ለምሳሌ እንሶስላ የእጅ የእግር ውበት ልስላሴ እንዲኖር ያደርጋል። ቦለቂያ የተቆረጠ የወይባ እንጨትና ጭስ ነው ማለት ነው። የወይባ ቅርፊት ሲፈላ ቢጫ ቀለም ያለው ሲሆን የምትታጠን ሴት ቆዳ ቢጫ ቀለም ሲለበስ ጥራት ይኖረዋል ማለት ነው። ከዛ በተረፈ ዘመናዊ ተቋማት ናቸው። እንግዲህ እነዚህ ተቋማትን የተኩ ዘመናዊ ተቋማት የምንላቸው ናቸው። የሳይንስና ቴክኖሎጂ እውቀትን በመጠቀም ዜጎችን ለማገዝ የተቋቋሙ ተቋማት ናቸው። ለምሳሌ ባንክ ለግለሰቦች ወይም ተቋማት ገንዘብን ለማስቀመጥ ወይም የተቀመጠውን ገንዘብ ለሌሎች ተቋማት ወይም ግለሰብ የማበደር ተግባር የሚያከናውን የገንዘብ ተቋም ነው። ባንኮች ዋነኛ የምጣኔ ሀብት ዘርፍ ተዋናይ ናቸው። ሁለተኛው መድን ወይም ኢንሹራንስ የምንለው ነው። አስቀድሞ በሚደረግ አነስተኛ መዋጮ አባል ወይም ቤተሰብ ችግር ሲያጋጥመው ለችግሮቻቸው ወጪያቸውን የሚሸፍኑበት መንገድ ነው። ይህም የመድን ዋስትና ይባላል። የትምህርት ተቋማት እንደዚሁ ዘመናዊ ተቋም ነው። ለልጆች ንቃተ ህሊና እድገት ከፍተኛ አስተዋጽኦ አለው። የትምህርት ተቋማት ትምህርት በተለያየ መልኩ የሚሰጥባቸው በተለያየ እድሜ ላይ ያሉ ሰዎች እውቀት የሚያገኙባቸው ቦታዎች ናቸው ማለት ነው። በአራተኛ ደረጃ ደግሞ የጤና ተቋማት፣ ጤና ማለት የተሟላ አካላዊ፣ አእምሯዊ፣ ማህበራዊ ደህንነት የመሳሰሉት ናቸው። እነዚህን ነገሮች ለመጠበቅ የሚያስችሉ ተቋማት ደግሞ የጤና ተቋማት ናቸው፣ ዘመናዊ ተቋማት ናቸው ማለት ነው።
የባህል ብዝሃነትና የብዝሃ ህይወት መሰረቱና ታሪኩ። የባህል ብዝሃነት የሚለው ቃል የተለያዩ ባህሎች አንዳቸው የሌላኛውን ልዩነት ማክበር ሊያመለክት ይችላል። ከነዚህም በላይ ብዙ ጊዜ በአንድ የተወሰነ ክልል ውስጥ ወይም በአጠቃላይ በአለም ውስጥ ያሉ የተለያዩ የማህበረሰብ ወይም ባህሎችን ለመጥቀስ ያገለግላል ማለት ነው። እንግዲህ ሀገራችንም ከ80 በላይ የሚሆኑ ብሔር ብሔረሰቦች ይገኙባታል ማለት ነው። ይህ የባህል ብዝሃነትን ያመለክታል ማለት ነው። እሺ፣ ከዚህ በመቀጠል ደግሞ አበይት የምጣኔ ሀብት ዘርፎች በኢትዮጵያ ለማየት እንሞክራለን። ምጣኔ ሀብት እንቅስቃሴ በአንድ ሀገር ወይም አካባቢ ሰዎች መደበኛ ህይወታቸውን ለመምራት ምርት የሚያመርቱበት፣ የሚያሰራጩበትና ለፍጆታ የሚያውሉበት ሂደት ነው። ለምሳሌ ግብርና ሰብል ማምረት፣ ከብት ማርባት ወይም ሁለቱንም ቀይጦ ማካሄድ የሚያጠቃልል ምጣኔ ሀብት እንቅስቃሴ ነው ማለት ነው። በኢትዮጵያ የሚከናወኑ የግብርና አይነቶች በሶስት ይከፈላሉ። እነሱም የሰብል ምርት፣ የከብት እርባታና ቅይጥ ግብርና ናቸው ማለት ነው። ሁለተኛው ማዕድን ቁፋሮ። ማዕድን ቁፋሮ ማለት ማዕድንን ከመሬት በማውጣት በመጠቀም ነው። በኢትዮጵያ በርካታ ማዕድናት ይገኛሉ። በመቀጠል ኢንዱስትሪ። ኢንዱስትሪ ግብርና የተገኘ ጥሬ እቃዎችን ወይም ሌሎች የተፈጥሮ ሀብትን በመጠቀም ሌላ የምርት አይነትን የመለወጥ አገልግሎት የሚሰጥበት ምጣኔ ሀብት እንቅስቃሴ ነው ማለት ነው። ንግድ። ንግድ በሰዎች መካከል የሚከናወን እቃ የመሸጥ ወይም የመግዛት ሁኔታ ነው። በኢትዮጵያ ውስጥ ሁለት አይነት የንግድ እንቅስቃሴዎች አሉ። እነሱም የሀገር ውስጥና የዓለም አቀፍ በመባል ይታወቃሉ። አንድ ሀገር ከአንድ ሀገር ጋር የሚያደርገው ግንኙነት የዓለም አቀፍ ንግድ ይሆናል። አንድ ከተማ ደግሞ ከአንድ ከተማ የሚያደርገው ደግሞ የንግድ ልውውጥ የሀገር ውስጥ ንግድ ይባላል ማለት ነው። በመቀጠል ትራንስፖርትን እናያለን። ትራንስፖርት በአምራችና በተጠቃሚ መካከል እንደ መገናኛ ድልድይ በመሆን ያገለገለ ነገር ግን ኢትዮጵያ ከዚህ ዘርፍ ግን የምታገኘው ጥቅም በጣም አነስተኛ ነው ማለት ነው። በመጨረሻ የምናየው ቱሪዝም ነው። ቱሪዝም ኢትዮጵያ በበርካታ ተፈጥሯዊና ሰው ሰራሽ የቱሪስት መስህቦች የታደለች ሀገር ነች። እነዚህ የቱሪስት መስህቦች ለሀገራችን ሁለንተናዊ የሆነ እድገት ከፍተኛ አስተዋጽኦ ያበረክታሉ። የኢንዱስትሪ አይነቶች በኢትዮጵያ። ኢንዱስትሪ የግብርና ውጤቶች ወይም የተፈጥሮ ሀብት በከፊል ወይም ሙሉ በሙሉ የመለወጥ ምጣኔ ሀብታዊ እንቅስቃሴ ነው። ኢንዱስትሪ በሶስት ይከፈላል። የጎጆ ኢንዱስትሪ፣ ቀላል ኢንዱስትሪ እና ከባድ ኢንዱስትሪ በማለት። የጎጆ ኢንዱስትሪ የምንላቸው በሰው ልጅ የእድገት ታሪክ ውስጥ ቀዳማዊ ስፍራ የሚይዙ የጎጆ ኢንዱስትሪዎች ናቸው። የጎጆ ኢንዱስትሪዎች ቀላል መሳሪያዎችን በመጠቀም ልዩ ልዩ ቁሳቁሶችን ያመርታሉ። ለምሳሌ ቆዳ፣ የቆዳ ምርቶች፣ ልብስ፣ የብረታ ምርቶች። ቀላል ኢንዱስትሪ ደግሞ በአብዛኛው ለውጭ ገበያ የሚውሉ ምርቶች የሚያመርቱ ተቋማት ናቸው። ቀላል ኢንዱስትሪዎች ጥሬ እቃዎችን ከግብርና እንደዚሁም በከፊል ከተዘጋጁ የደን የማዕድን ሀብቶች ያገኛሉ። ቀላል ኢንዱስትሪዎች ለምሳሌ የምግብ ማቀነባበሪያ፣ የጨርቃ ጨርቅ ፋብሪካዎች፣ የወረቀት ፋብሪካዎች ይጠቀሳሉ ማለት ነው። በመጨረሻም ከባድ ኢንዱስትሪዎችን እናያለን። ከባድ ኢንዱስትሪዎች በሰፊ ስፍራ ላይ የሚቋቋሙ ናቸው። ምርት ለማምረት ትላልቅ ውስብስብ ስራ የሚያከናውኑ ከባድ የማምረቻ መሳሪያዎችንም ይጠቀማሉ ማለት ነው። እሺ፣ በመቀጠል ደግሞ የምናየው የቱሪዝም ኢንዱስትሪ አይነቶች በኢትዮጵያ። ቱሪዝም ሰዎች ለጉብኝት ከቦታ ቦታ መንቀሳቀስን ያመላክታል። ሰዎች በራሳቸው ተነሳሽነት ከአካባቢያቸው በቅርብ ወይም በሩቅ ርቀት የሚገኙ አስደናቂና አስገራሚ ነገሮችን ለማየት የሚያደርጉት እንቅስቃሴ ጉብኝት ቱሪዝም ይባላል። ኢትዮጵያ በቱሪስት መስህብነት የታደለች ሀገር ነች። ከእነዚህም ውስጥ አንዳንዶቹ በዓለም ሀብትነት የተመዘገቡ ናቸው። የኢትዮጵያ የቱሪስት መስህቦች የተፈጥሮና ሰው ሰራሽ ናቸው። ለምሳሌ የተፈጥሮ ሰው ሰራሽ የሚባሉት የተፈጥሮ ቱሪስት መስክ የሚባሉት የተለያዩ የመልክዓ ምድር አቀማመጥ፣ የአየር ንብረት፣ የተለያዩ እጽዋትና ብርቅዬ የሆኑ እንስሳቶች ይገኛሉ። ሰው ሰራሽ ደግሞ የምንላቸው ታሪካዊ ቦታዎች፣ የባህል ቅርሶች፣ የእደ ጥበብ ውጤቶች፣ ቤተ መዘክሮችን መጥቀስ እንችላለን ማለት ነው። ቱሪዝም በማህበራዊና በኢኮኖሚያዊ እንቅስቃሴ ላይ የሚኖረው ጠቀሜታ እዚህ ጋር ለማየት እንሞክራለን። የውጭ ምንዛሬን ያሳድጋል፣ የሀብት ምጣኔ ሀብት ያሳድጋል፣ ለአካባቢው ማህበረሰብ ሰፊ የሆነ የስራ እድል ይፈጥራል፣ የሀገር ባህላዊ እሴቶችን በማስተዋወቅ ለገጽታ ግንባታ ያገለግላል፣ የተፈጥሮ ሀብታችንን እንድንንከባከብ ይረዳናል፣ የማህበረሰቡን ግንኙነት ያጠናክራል፣ የተለያዩ ባህሎችን ያቀርባል፣ ያስተዋውቃል ማለት ነው። እሺ፣ በዚህ ምዕራፍ ላይ የመጨረሻ ርዕሳችን በቱሪዝም ኢንዱስትሪ ላይ ተጽዕኖ የሚያሳድሩ ዋና ዋና ጉዳዮችን እናያለን። በቱሪዝም ኢንዱስትሪ ላይ ተጽዕኖ የሚያሳድሩ ተግዳሮቶች በቂ የሆነ ሙያ በሙያው የሰለጠነ ሰው አለመኖር፣ የቱሪስት መዳረሻ የመረጃ እጥረት፣ የመሰረተ ልማት አለመሟላት፣ በተለያዩ ጊዜ የሚከሰቱ ተላላፊ በሽታዎች፣ የተፈጥሮ ደንና የብርቅዬ የዱር እንስሳት መመናመን፣ ደካማ የቱሪዝም መስህቦች የማስተዋወቅና የገበያ ሁኔታን በዋናነት ይጠቀሳሉ ማለት ነው።
እሺ፣ እንግዲህ ለዛሬ የነበረኝ ትምህርታዊ ፕሮግራም ይህንን ይመስላል። እንግዲህ በሁለት ክፍሎች የአምስተኛ ክፍል የአካባቢ ሳይንስ ትምህርት የምዕራፍ 4ን ለማየት ሞክረናል ማለት ነው። በፕሮግራሜም ላይ ያሉትን አስተያየት በ comment section ላይ፣ እንደዚሁም ፕሮግራሜ ለብዙ ተማሪዎች እንዲዳረስ subscribe እና share በማድረግ የበኩሎትን አስተዋጽኦ ያድርጉ። አመሰግናለሁ።